አቀፍ ደረጃ የወላጆች ሳምንት በትምህርት ቤት ደረጃ ከጥቅምት 24 እስከ 29 እንደሚከበር የትምህርት ሚኒስቴር አስታወቀ። ሚኒስቴሩ ከሀገር አቀፉ የተማሪ ወላጅ ማህበር ጋር በመሆን በሰጠው መግለጫ በየዓመቱ ጥቅምት፣ ጥር፣ መጋቢት እና ሰኔ ወሮች ላይ የወላጆች ሳምንት ይከበራል። የሳምንቱ መከበር ዋነኛ ዓላማ ወላጆች ከትምህርት ቤት ማህበረሰቡና ከተማሪዎች ጋር ስለመማር ማስተማር ሂደቱ እንዲመክሩ እድል ለመፍጠር ነው። የወላጅ ተማሪ ማህበሩ በ9 ክልሎችና በ2 ከተማ አስተዳደሮች መደራጀቱ በሀገሪቱ የትምህርት ዘርፍ የራሱን በጎ ተጽዕኖ ለማሳደር እንደሚያግዝም ታምኖበታል። በወላጅ ሳምንቱ በዋናነት በተማሪዎች ስነ ምግባር ውጤትና በራስ መተማመን ግንባታ ላይ ወላጆች እንዲመክሩ እድል የሚሰጥ እንደሆነም በትምህርት ሚኒስቴር የትምህርት ቤቶች መሻሻል ፕሮግራም ዳይሬክተር አቶ ዮሐንስ ወጋሶ ገልጸዋል።
በአመት አራት ጊዜ በትምህርት ቤት ደረጃ የወላጆች ሳምንትን ስናከብር ከወላጆች የሚጠበቀው አንደኛ በትምህርት ቤት ደረጃ የወላጆችን እገዛ የሚፈልጉ ጉዳዮች ምን ምንድን ናቸው የሚለውን ከትምህርት ቤቱ ማህበረሰብ ጋር ወላጆች የመወያየት እድል ይኖራቸዋል። ሁለተኛው ልጆቻቸው በአብዛኛው ወላጆች ልጆቻቸውን ወደ ትምህርት ቤት ደብተር ገዝተው፣ እስክሪብቶ ገዝተው፣ ቦርሳ ገዝተው፣ የሚፈለገውን ነገር አሟልተው ወደ ትምህርት ቤት በመላካቸው ብቻ ልጆቻቸው የተማሩ ስለሚመስላቸው፣ ያ ግን ሁል ጊዜ ስለማይሰራ ልጆቻችን የት ናቸው ያሉት የሚለውን ከትምህርት ቤቱ ጋር በመገናኘት ስለ ልጆቻቸው ሁለንተናዊ እድገት ከትምህርት ቤቱ ማህበረሰብ ጋር እንዲወያዩ እድል ይፈጥርላቸዋል።
የወላጅ ተማሪ ማህበሩ ፕሬዚደንት ኢንጂነር ጌታው ሰጠኝ እንዳሉት ደግሞ የወላጅ ሳምንቱ ወላጆች ስለ ልጆቻቸው ስነ ምግባርና የትምህርት ሁኔታ ለማወቅ እንዲሁም ሀሳብ ለመስጠት የሚችሉበት ነው። የወላጅ ሳምንቱ ከትምህርት ሰዓት ውጭ የሚካሄድ በመሆኑም ወላጆች ሰፊ ተሳትፎ እንዲያደርጉ ጥሪ አቅርበዋል።
ከ4 እስከ 29 የተባለው ያው እነዚህ አንዱን ቀን ትምህርትን በማይነካ ተመርጦ የሚደረግ ነው። በሁሉም ትምህርት ቤት ነው የሚካሄደው፣ ግን አንድ ቀን ነው የሚካሄደው ማለት ነው። በአመት ውስጥ አራት ጊዜ ይሄ ግንኙነት ይደረጋል። የምክክር እንደ ምክክር መድረክ ማለት ነው። በልጆቻቸው ትምህርት ዙሪያ ወላጆች የሚያደርጉት የምክክር መድረክ ነው። በአመት አራት ጊዜ ግንኙነት ሲደረግ ግን የተሰጡት ቀናቶች ሳምንቱን በሙሉ ሳይሆን አንዱን ቀን ተመርጠው በዛ እንትን ይላል።